ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው ETABS 19ን ሲሆን በባለፈው ክፍል አንድ G+9 basement፣ ሁለት basement ያለውና G+9 የሆነ ሆስፒታል building ለመስራት ሞክረን ነበረ። ከሱ ላይ ካቆምንበት የምንቀጥል ሲሆን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም ደግሞ የደውል ምልክቱን ተጭናችሁ all በሉት። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም ለተለያዩ ተማሪዎች እንዲደርስ share በማድረግ መተባበር ይኖርባችኋል። ስለዚህ ወደ tutorial ስናመራ በባለፈው ክፍል ETABS ኣችን ላይ ያንን ሆስፒታል የተወሰኑ part ኦች ሞዴል አድርገን ነበር ያቆምነው። ስለዚህ ካቆምንበት የምንቀጥል ሲሆን በባለፈው class እዚህ ደርሰን ነበር ያቆምነው። እንደምታዩት እዚህ መሀል ያሉት ሞዴል አልተደረጉም። ያ የሆነበት ምክንያት እዚህ መሀል ribbed slab ነው የምንጠቀመው ብያችሁ ነበር። ለዛ ነው። So ይሄንን color ለማጥፋት ወይም ለማብራት ከፈለጋችሁ set display option ላይ ገብታችሁ እዚህ ጋር set display option ወይም ደግሞ view ውስጥ ሄዳችሁ፣ sorry፣ view ውስጥ ሄዳችሁ set display option የሚለውን መንካት ትችላላችሁ። So እዚህ ጋር ካያችሁት አሁን እኔ extrude frame እና extrude shell ብዬ እንደገና color ኡን ደግሞ በ story ስላረኩት ነው። በ section property ብታረጉት እናንተ just apply ስታረጉት በ section property ይሆናል ማለት column ኡ የራሱ color አለው፣ beam ኡም slab ኡም የራሱ color ይኖረዋል ማለት ነው። ይሄ የመጣው በባለፈው ካስታወሳችሁ ስንሰራ color ነበረው። Section property ስንመርጥ color ኦች ነበሩት። ለዛ ነው። ለአሁኑ ለማጥፋት ከፈለግን object ላይ አድርገን extrude የሆነውንም unmark አድርጌ apply ብለው እንደምታዩት ይጠፋል ማለት ነው። ስለዚህ በዚህ አይነት መንገድ ማስተካከል እንችላለን ማለት ነው። ለምሳሌ ካስታወስን የተለያዩ slab ኦችን draw ስናደርግ ነበረ። ከዛም ቀጥለን ደግሞ ribbed slab እንሰራለን ብያችሁ ነበር። እንደምታዩት ይሄ ሁሉ ያልተሰራው ከ third floor እስከ fifth floor ድረስ ribbed slab ነው ብለናል። ስለዚህ ለዛ ነው ክፍት የሆነው። ስለዚህ ለሱ የሚረዳንን፣ ለ ribbed slab የሚረዳንን slab type እመርጣለሁ ወይም ደግሞ define አደርጋለሁ ማለት ነው። So ያው እንደ አጠቃላይ ribbed slab ያው በሌላ ቪዲዮ more detail የምናወራበት ቢሆንም ribbed slab ብዙ ጊዜ span ኣቸው ተለቅ ተለቅ ላሉ building ኦች የሚመከር ሲሆን aesthetically ደግሞ ስናየው በጣም የሚያምር፣ ምክንያቱም beam ኣችን ወደ ታች ስለማይወርድ ወይም ደግሞ drop ስለማያደርግ፣ ልክ solid slab ላይ ስንሰራ እንዳለው drop የሚያደርግ beam ስለሌለው ደስ ያለን ቦታ ጋር partition ኣችንን እንድናስቀምጥ የሚረዳን፣ እንዲሁም ደግሞ ለእይታ በጣም አሪፍ ሲሆን እንዲሁም ደግሞ span ኣቸው በጣም ትላልቅ ለሆኑ building ኦች ደግሞ cost ወይም ደግሞ ከ economic አንጻርም more applicable ወይም ደግሞ more suggest የሚደረግ slab type ነው ማለት ነው ይሄ ribbed slab የሚባለው። እንደገና ከ sound ም ጋር የተገናኘ ወይም sound proof ነቱ በጣም አሪፍ የሆነ ነው። በተጨማሪ ደግሞ በጣም ሌላኛው advantage ኡ ለ installation፣ ይሄ electrical installation and sanitary work ኦች በጣም በቀላሉ ነው የሚሰሩት። ክፍት ክፍት ስላለው በቀላሉ ስንቆረቁሮ በቀላሉ እንደ solid slab ሳያስቸግር installation ኦችን፣ sanitary እና electrical installation ኦችን በቀላሉ building ኣችን ላይ መስራት እንችላለን። ሌላኛው ደግሞ ጥቅሙ ምንድን ነው? ራሱ ቡልኬት ስለሆነ፣ ribbed ማለት በቡልኬት የሚሰራ slab ስለሆነ ራሱ የ building ኡን self weight የሚቀንስልን ይሆናል ማለት ነው። Solid slab ሲሆን እና ribbed slab ሲሆን self weight ኡን የሚቀንስልን ይሆናል ማለት ነው። ሌላው ብዙ ጊዜ እንደ disadvantage የሚጠቀሰው ደግሞ በጣም high rise ለሆኑ building ኦች አይመከርም። እንዲሁም በተጨማሪ ደግሞ earthquake ኣቸው በጣም high ለሆኑ አካባቢዎችም የማይመከር ነው ማለት ነው። ምክንያቱም በጣም በተነቃነቀ ቁጥር ብሎኬቶቹ የመውደቅ probability ያቸው በጣም ከፍተኛ ነው ማለት ነው። ስለዚህ high seismic zone አካባቢዎች ላይ ribbed slab አይመከርም ማለት ነው። ሌላኛው እንደ disadvantage የሚነሳው ደግሞ ribbed slab ላይ ምንድን ነው? Ribbed slab ኦች ብዙ ጊዜ ለምሳሌ ወጣ ወጣ ያሉ አካባቢዎች ወይም ደግሞ ሙያተኛ የሌለባቸው አካባቢዎች ላይ ribbed slab ን መጠቀም ትንሽ አዳጋች ይሆናል። ምክንያቱም ribbed slab በቀላሉ fail የሚያደርግ ወይም ደግሞ ብሎኬት ስለሆነ ወደ ታች ሊወድቅ የሚችል ነገር ስለሆነ በ construction ረገድ construction ኑ በጣም በጣም ቀላል ቢሆንም ግን ሙያተኛ የሚፈልግ የ slab type አይነት ነው ማለት ነው። ስለዚህ ስለሱ ይሄን ያህል ካልን ሁለት፣ I think ሁለት፣ አንድ በ drawing መልክ አንድ ደግሞ በ Excel መልክ ስለ ribbed slab የተወሰነ ማየት እንችላለን። ለምሳሌ Excel ኡን ባስቀድመው እንደምታዩት እዚህ ጋር ያለው HCB አቀማመጥ ማለት ነው፣ እንደምታዩት ይሄ ማለት ነው። ስለዚህ just እነኝን ልክ እንደዚህ እየተደረጉ ነው የሚቀመጡት። ሲቀመጡ ደግሞ ማወቅ ያለብን ወደዚህ ወደዚህ ነው የሚቀመጡት ወይስ ደግሞ ወደዚህ ነው የሚቀመጡት የሚለው ላይ በጣም ማወቅ አለብን። ሁሌም ወደ አጭሩ side ነው የምናስቀምጣቸው ቡልኬቶችን። ለምሳሌ ብዙዎቻችሁ የምትጠይቁት ጥያቄ ምንድን ነው? ለምሳሌ አንዱ span ላይ ለምሳሌ ወደ Y አጭር ሆኖ በ Y በኩል ስደረድረው የሆነ span ላይ ደግሞ በ X በኩል አጭር ይሆናል ብላችሁ ብዙ ጊዜ ትጠይቃላችሁ እንደሱ አይነት ጥያቄ። ወይም ደግሞ በአንድ building ላይ span ኣቸው የሚለዋወጥ ከሆነ፣ ከፓኔል ወደ ፓኔል የሚለዋወጥ ከሆነ እንዴት ነው የምናደርገው ብላችሁ ትጠይቃላችሁ። እሱ በጣም ቀላል ነው። ማወቅ ያለባችሁ አብዛኛውን ነው የምትቆጥሩት ወይም ደግሞ አብዛኛውን ፓኔል ቁጥሩን check እያረጋችሁ dimension ኑን ወይም span ኑን እያያችሁ አብዛኛው በ Y በኩል ነው አጭሩ side ወይስ ደግሞ አብዛኛው panel በ X direction ነው አጭሩ የሚለውን ከወሰንን በኋላ ነው በየት በኩል ነው የምንደረድረው የሚለውን suggest የምናደርገው ማለት ነው። ስለዚህ ማወቅ ያለባችሁ ነገር እዚህ ጋር attention መስጠት ያለባችሁ አንዱ ፓኔል ላይ ወደ Y ነው አጭሩ side፣ ስለዚህ ወደ Y ደርድራችሁ አንዱ ፓኔል ላይ ደግሞ ወደ X ነው አጭሩ፣ ስለዚህ ወደ X ነው መደረድረው ማለት አይቻልም ማለት ነው። ለ construction ስራም አይመችም። በአጠቃላይ እንደሱ አይደረደርም ማለት ነው። ስለዚህ አብዛኛውን ፓኔሎች ካየን በኋላ አብዛኛው ፓኔል ውስጥ አብዛኛው ፓኔል ወዴት ነው አጭሩ side የሚለውን ወስነን ነው የምንደረድረው አቅጣጫው ማለት ነው። ስለዚህ ያው ስለዚህ type ስለዚህ እንትን modeling ላይ በደንብ discuss የምናደርገው ሲሆን ለአሁኑ ግን መጀመሪያ define እናደርጋለን። የሚያስፈልጉኝን section property ዎች define የማድረግ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ይሄ ያለ CAD ኡን ለምሳሌ ባሳያችሁ አሁን ይሄ detailing የተሰራለት እንትን ነው፣ ribbed slab ነው እንደምታዩት። So አሁን ይሄ ribbed slab ሙሉ ለሙሉ slab thickness ኡ 32 ነው። እንደምታዩት 320 ሚሊ ሜትር ወይም ደግሞ 32 ሴንቲሜትር ነው። Usually ግን ብዙ ጊዜ የሚያጋጥማችሁ ስራ ላይም ሊሆን ይችላል or የምታዩትም በየቦታው የሚያጋጥማችሁ ግን 30 ሳንቲም ነው። 24 ሳንቲም ቡልኬት አለ፣ 6 ሳንቲም ደግሞ ኮንክሪት አድርገን አጠቃላይ 30 ሳንቲም ብዙ ጊዜ የምናየው ነው። ይሄ አሁን ለምሳሌ ለዚህ purpose የመጣሁላችሁ 32 ሳንቲም ነው። ይሄ እንደምታዩት ቡልኬቱ still 24 ነው። ቡልኬቱ 24 ሆኖ እንትናችን ደግሞ ኮንክሪታችን ደግሞ 8 ሳንቲም ነው ማለት ነው። ሌላው ማወቅ ያለባችሁ ሽንት ቤቶች or ሻወር ቤቶች ብቻ ከውሃ ጋር የተገናኙ ቦታዎች ላይ slab ኣችን thickness ኡን ብንጨምረው ተመራጭ ነው የሚሆነው። ለምሳሌ ቡልኬቱ አሁን ለምሳሌ የምንጠቀመው አጠቃላይ overall depth of the slab 30 ሳንቲም ከሆነ ቡልኬታችን በ24 ነው ብለናል። 6 ሳንቲም ደግሞ ኮንክሪት ነው ብለን ነበር ቅድም ስናወራ የነበረው። ልክ እንደዚህ ለውሃ ተጋላጭ የሆኑ ቦታዎች ላይ ደግሞ በምንሰራበት ጊዜ፣ ribbed slab ኣችንን design በምናደርግበት ጊዜ የኮንክሪት መጠኑን ትንሽ ተለቅ ብናደርገው ተመራጭ ነው thickness ኡን። ስለዚህ ምንድን ነው የምናደርገው? Slab ኣችን እንትናችንን ቡልኬታችንን ባለ 18 እናደርገዋለን ማለት ነው። ቡልኬት size ኣችን ወይም ደግሞ ቡልኬት dimension ኣችንን ባለ 18 እናደርግና የቀረውን ከላይ topping ኡን ደግሞ 12 ሳንቲም እናደርጋለን ማለት ነው። ወይም ደግሞ slab ኣችንን 12 ሳንቲም እናደርጋለን። ስለዚህ ስንደምረው 12 እና 18 ያው ተመልሶ 30 ሳንቲም ነው የሚሆነው ማለት ነው። ልዩነቱ ምንድን ነው? ቡልኬት part ኡን ቀንሼ concrete part ኡን ያተለቅኩት ማለት ነው። ስለዚህ ብዙ ጊዜ ውሃ ጋር የሚገናኙ ሽንት ቤት፣ ሻወር ቤቶች ምናምን ነገር ribbed slab በምንሰራ ጊዜ thickness ኡን እንደዛ ብናደርገው ይመረጣል ማለት ነው። ስለዚህ እዚህ ጋር ዋናው ማስተዋል ያለባችሁ ነገር እዚህ ጋር በአንዱ ቡልኬት እና በአንዱ ቡልኬት መሀል እንዲሚወጣው T ቅርጽ ነው የሚሰራው፣ T ቅርጽ ነው የሚሰራው። ስለዚህ ለዛ ነው ብዙ ጊዜ ካያችሁ ቪዲዮዎችን ዩቲዩብ ላይ T beam አድርገን የምንሰራው ማለት ነው። እዚህ ጋር እንደምታዩት ወደዚህና ወደዚህ የሚዞረው T ቅርጽ ነው የሚሰራው። ስለዚህ T beam ነው suggest የምናደርገው መጀመሪያ ማለት ነው። ስለዚህ define ውስጥ እንገባለን። ልክ እንደ beam ነው። Section property beam type ነው፣ ያው frame section። ስለዚህ ከዛ በኋላ እዚህ ጋር መተን ብዙ beam እና ብዙ column ሰርተናል ከዚህ በፊት ላለው። ስለዚህ አሁን add new እንልና እንደምታዩት እዚህ ጋር concrete T section እንመርጣለን። ስለዚህ concrete T section ን ስንመርጥ ይሄ window ይከፈትልናል። እንደምታዩት property name ይጠይቀኛል። ለአሁኑ rib beam ልበለው፣ rib beam እንበለው። Material type ኣችን ደግሞ ያው C25 ነው። I mean እኛ የሰራነው በባለፈው C30 ስለነበር C30 ላድርገው። So ይሄንን ካስተካከልኩ በኋላ color ኡን ወደ ምፈልግበት color መቀየር እችላለሁ። So concrete T beam ነው የመረጥኩት። Total depth እዚህ ያሉትን part ኦች መሙላት ይጠበቅብናል ማለት ነው። ስለዚህ total depth ኣችን የሚሆነው ስንት ነው የሚለውን ለማየት እዚህ ጋር መተን check ማድረግ ትችላላችሁ። ወይም ላይ አጠቃላይ ለምሳሌ እኔ እዚህ ጋር ባለው CAD ኡ ላይ ባለው ካልሆነ የምሰራው፣ ለምሳሌ ይሄ በ32 ሳንቲም ነው አጠቃላይ depth ኡ እየሰራ ያለው አጠቃላይ ወይም overall depth ኡ 32 ይላል። እኔ overall depth ኡን 30 አርጌ ነው የምሰራው። ልክ usually ብዙ ጊዜ አዲስ አበባ ውስጥ ያሉ ፎቆች ላይ እንዳለው እንደሱ ማሰብ ትችላላችሁ። ግን ችግር የለውም 32ም ቢሆን። እኔ ግን በ30 ሳንቲም overall depth የምሰራ ከሆነ ከታች እግሩ 4 ሳንቲም ነው የዚህ እዚህ ጋር እንደምታዩት 40 የሚለው ማለት ነው። ስለዚህ 40ውን ስንቀንስ ማለት ነው። 40ውን ስንቀንስ ማለት እንደምታውቁት 30 ሲቀነስ 40፣ I mean sorry፣ 30 ሲቀነስ 0.4 እንደማለት ነው፣ which is 2.6 ነው ወይም 26 ማለት ነው። ስለዚህ በሚሊሜትር ስለሆነ 260 mm ይሆናል ማለት ነው። Total width ኣችን ማለት በጣም ቀላል ነው። እሱ እዚህ ጋር መታችሁ ማየት ትችላላችሁ። ከአንዱ ቡልኬት የአንዱ ቡልኬት አጠቃላይ እንትኑ width ኡ ማለት ነው፣ which is ይሄ center to center rib ኣችን ማለት ነው 400 ነው። እዚህ ጋር እንደምታዩት ማለት ነው ከዚህ ጫፍ እስከዚህኛው ጫፍ ያለው ማለት ነው። ወይም ከዚህ ጫፍ እስከዚህኛው ጫፍ center to center spacing ኣችን 400 ነው ወይም width ኡ ማለት ነው 24 በ400 ነው ማለት ነው። ስለዚህ እዚህ ጋር መጥቼ 400 እለዋለሁ ማለት ነው። ይሄን እዚህ ጋር ማየት ትችላላችሁ። By the way እዚህ CAD ኣችን ላይ መታችሁ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ለምሳሌ ይሄ ብሎኬቱ 400 ነው። ከዚህችኛዋ ጫፍ ካያችኋት እችን ልኬት ከእሱ ጫፍ እስከ መጨረሻው የብሎኬቱ ጫፍ እግር ጫፍ ድረስ 400 ነው ወይም 40 ሳንቲም ነው። ስለዚህ እዚህ ጋር መታችሁ 400 ሚሊ ሜትር ታደርጋላችሁ። Flange thickness ደግሞ ማለት በአጭሩ የ slab ኣችን thickness ማለት ነው። ወይም ከላይ የምትሞላዋ slab ስንት ነች ነው። ወይም ደግሞ እቺ part HF የምትባለዋ part ማለት ከዚህ ጫፍ እዚህ ጫፍ ያለችዋ ማለት ነው። ስለዚህ አሁን እዚህ ጋር ብትመጡ ለምሳሌ ይህንን መጠቀም ትችላላችሁ። ለምሳሌ HF ማለት እቺ ነች። እንደምታዩት height of topping slab ትባላለች። ወይም የምትሞሏት ማለት ነው። የምንሞላት ኮንክሪት ማለት ነው። ቅድም እንዳለው እንትኔ ምንድን ነው ስሙ ብሎኬቴ ወይም HCB ባለ 24 የምጠቀም ከሆነ አጠቃላይ overall depth ኤ ደግሞ 30 ሳንቲም ነው ብያቸዋለሁ ቅድም። ስለዚህ የምትጎሏ ስንት ነች? ስድስት ነች ማለት ነው። ስለዚህ 6 ሳንቲም ኮንክሪት ነች ማለት ነው። አሁን ለምሳሌ እዚህ ጋር ብታዩት ተመሳሳይ የሚሞላውን ከላይ ይሄ ብሎኬቱ ካለቀ በኋላ እዚህ ውስጥ የሚሞላውን ማወቅ ትችላላችሁ። እዚህ ጋር እንደምታዩት አሁን 80 ነው የተሞላው፣ ምክንያቱም 24 ብሎኬት አለ። ቅድም እንዳልኳችሁ 24 አለ። 24 ላይ 80 ስትጨምሩ አጠቃላይ overall depth ኡ 32 ነው ማለት ነው። በእኛ case overall depth ኡ 30 ነው ስላልን የምንሞላው ደግሞ ብሎኬቱ ባለ 24 ስለሆነ 6 ሳንቲም ነው ማለት ነው የምንሞላው። ስለዚህ ETABS ኣችን ጋር ሄደን flange thickness ኣችን 60 አለዋለሁ፣ 60 mm ማለት ነው። ሌላው እንደሚጠይቀን web thickness at flange እና web thickness at tip ይጠይቀኛል። ይሄ እዚህ ጋር መታችሁ ማየት ነው። እችኛዋ ማለት ነች፣ እቺ BW የምትባለዋ ማለት ነች። ያ ማለት ከ rib ኣችን እግር የ rib ኣችን በአንዱ በኩል እግር ያለው እንደገና ቀጣይ ያለው rib ም እግር አለች። ስለዚህ እዚች መሀል ከዚህ ወደዚህ 40 ሳንቲም፣ ከዚህ ወደዚህ 40 ሳንቲም ነው የምትወጣው። አጠቃላይ 80 ሳንቲም ነች ማለት ነው። BW ማለት እዚህ ጋር መታችሁ ብታዩት እቺ ማለት ነች፣ 80 ሳንቲም ነች። ወደዚህ እግሯ ጫፏ 40 ሳንቲም ትወጣለች። የዛኛው HCB ደግሞ ወደ እሱ 40 ሳንቲም ሲወጣ አንድ ላይ እቺ BW የምትባለዋ 80 ሳንቲም ነች ማለት ነው። ስለዚህ at flange እና at tip ኣችን በተመሳሳይ እዚህ ጋር መጥቼ 80 80 ያደርገዋለሁ ማለት ነው። ተመሳሳይ ስለሆነ 80 80 ያደርገዋለሁ ማለት ነው። ስለዚህ በዚህ መንገድ እንደምታዩት ማስተካከል ትችላላችሁ። ሌላው rebar type ኣችንን እናስተካክለው። So ይሄ beam ነው፣ ግን አሁን በ ribbed ጊዜ ልክ እንደ solid slab ይህንን ስንሰራ ከዚህ በፊት ስላሰራኋችሁ ነው የፈጠንኩት። ይህንን top bar እና bottom bar ስንሰራ ከዚህ በፊት እንደሰራነው concrete cover ኣችንን 25 ባናረገው ተመራጭ ነው። ወይም እንደ slab 15 ብናረገው ይመረጣል። ለምሳሌ ባለ 10 ብረት የምጠቀም ከሆነ፣ ብረት type ኤ ባለ 10 ከሆነ diameter of bar ሲካፈል ለሁለት ሲደመር concrete cover ሲደመር diameter of stirrup ነው፣ ባለፈው እንዳሳየኋችሁ cover to longitudinal rebar ማለት። ስለዚህ 10 ሲካፈል ለሁለት 5 ነው። ሲደመር stirrup ኤ ባለ 6 ከሆነ 6 ነው የምጠቀመው። Usually ribbed ላይ ባለ 6 ወይ ባለ 8 ነው የምንጠቀመው፣ ግን ባለ 6 ብንጠቀምም በቂ ነው። ስለዚህ እኔ ለአሁኑ stirrup ኤን ባለ 6 ላድርገው። ስለዚህ diameter of bar ኤ ባለ 10 ነው። 10 ሲካፈል ለሁለት 5 ነው። 5 ሲደመር 6 ሲደመር concrete cover ኣችን ደግሞ 15 አድርገን ብናየው አጠቃላይ top bar ኣችንና bottom bar ኣችን 26 ሚሊ ሜትር ነው ማለት ነው። ስለዚህ እዚህ ጋር መጥቼ 26 26 ላለው ማለት ነው። እንደምታዩት ሌላው longitudinal bar ኣችን S 400 S 400 ነው። ስለዚህ ይቺን የምናስተካክል ይሆናል ማለት ነው። ስለዚህ ይህን ካስተካከልን በኋላ okay እንላለን። አሁን ከፈለገም modifier ንም መጨመር እንችላለን ከዚህ በፊት። ስለዚህም በ beginner level ኣችን ላይ አውርተን ነበር። ስለዚህ ብዙ መድገሙ effective አይደለም። ስለዚህ just ቁጥሮቹን አስገባለሁ፣ 0.1፣ 0.5፣ ይሄም 0.5 ነው። Stiffness modifier ይባላል። ማንበብ ይኖርባችኋል EBCS ስለሌላችሁ። ስለዚህ okay እንበለው፣ ጨርሻለሁ። አሁን okay እለዋለሁ ማለት ነው። ስለዚህ እንደምታዩት rib beam የሚባል አስገብቻለሁ ማለት ነው። ቀጣይ የምሰራው ምንድን ነው? Girder beam እንትን አረጋለሁ። ሁሉም rib beam ኦች፣ የምንሰራቸው rib beam ኦች በጠቅላላ load ኣቸውን transfer የሚያደርጉት ወደ girder beam ወይም ደግሞ ወደ ትልቁ beam ነው transfer የሚያደርጉት። ስለዚህ ለምሳሌ አሁን በ X direction ከሆነ የምደረድረው ወይም rib ኡን የማስቀምጠው በ X direction ከሆነ በ Y direction girder ያስፈልገኛል ማለት ነው። ስለዚህ ያው ማወቅ ያለብኝ beam ኡ የ girder beam ኡ depth ምንጊዜም ከ slab ኣችን depth ጋር እኩል ነው። ስለዚህ የ slab ኣችን overall depth ኣችን ስንት ነው ብለናል? 30 ሳንቲም ነው ብለናል። Overall depth ኡ 30 ሳንቲም ነው ስላልን አጠቃላይ የ girder beam ኤም depth 30 ሳንቲም ነው የሚሆነው ማለት ነው። So width ኤን ግን እንደፈለግኩት መጨመር እችላለሁ፣ trial and error እያረኩኝ ማለት ነው። ስለዚህ add new property ላለው rectangular concrete፣ concrete rectangular ነው። ስለዚህ ይሄን ከመረጥኩ በኋላ property name ይጠይቀኛል። Property name ኡን ለምሳሌ እኔ ለአሁኑ girder beam ልበለው፣ girder beam እንበለው። የተወሰኑ beam ኦችን ግዴታ መለወጥ ይኖርብናል ማለት ነው። ይሄ girder beam ብለነው ለምሳሌ 500፣ width ኡ 500 የሆነ depth ኡ ደግሞ 300 የሆነ ልበል። Material ኤ ደግሞ ቅድም እንዳለው C30 ነው። Color ኡን ለምሳሌ እንደዚህ አይነት color ልስጠው፣ የፈለጋችሁትን መስጠት ትችላላችሁ። Depth ይጠይቀኛል። ያው depth ኤ ቅድም እንዳልኳችሁ ከ300 ስለማይበልጥ፣ ቅድም እንዳልኳችሁ አንዱ የ ribbed slab ጥቅም ምንድን ነው? Aesthetically beam ኡ ወደ ታች ወጣ ስለማይል በጣም ያምራል ብያችኋለሁ። ለዛ ነው beam ኡ depth ኡ 300 ነው። ምክንያቱም overall slab thickness ኣችን 300 ስለሆነ ማለት ነው። ቅድም እንዳረግነው ለምሳሌ አሁን እዚህ CAD ኡ ላይ እንዳለው overall depth ኤ 32 ቢሆን ኖሮ beam ኤም 32 ይሆን ነበር ማለት ነው። ስለዚህ ይህንን ማሰብ ይኖርባችኋል። Width ኤን በ500 ላርገው። እንደምታዩት 300 በ500 አድርጌዋለሁ። ስለዚህ እዚህ ጋር መጥቼ ደግሞ S 400 S 400 ማድረግ እችላለሁ። እንደገና ደግሞ ይሄ M3 only ነው፣ beam ነው። ይሄንን ቅድም እንደሰራነው መስራት ነው። ለምሳሌ የምጠቀመው ባለ 18 ብረት ከሆነ ለሁለት ስታካፍሉ 9 ነው። ሲደመር concrete cover for beam 25 ነው። ሲደመር stirrup ኣችን ባለ 8 የምጠቀም ከሆነ ባለ 8 enter ሳደርገው 42 42 ነው ማለት ነው። ስለዚህ 42 ከታችም 42 አደርገዋለሁ ማለት ነው እንደምታዩት። ስለዚህ ስጨርስ ይህንን okay እለዋለሁ። Modify show rebar የሚለውንም stiffness modifier ኣችንም እንደ ቅድሙ መቀየር እችላለሁ ማለት ነው። ስለዚህ በቀላሉ girder beam ኣችንን መስራት እንችላለን ማለት ነው። ይህን ከጨረስን በኋላ okay እላለሁ። እንደምታዩት አሁን girder beam 500 በ300 የሆነ ሰርቻለሁ ማለት ነው። ተመሳሳይ በዛኛው በሌሎቹ side አሁን ይሄ girder beam አንድ ልድገም፣ ሌላ አንድ girder beam መቀየሪያ የሚሆነኝ fail ካረገ in case add copy of property ልበለውና እንደምታዩት አሁንም girder ልበለው፣ beam እንበለው። በተመሳሳይ አሁን depth ኡ 300 ነው። Width ኣችንን ግን 600 እናርገው። 600 ሲባዛ በ300 እናርገው። ከዛ color ኡን ልቀይረው። ከዛ depth ይጠይቀኛል። Depth ኤ 300 ነው፣ width ኤ ደግሞ 600 ነው ማለት ነው። ስለዚህ እዚህ ጋር መነካካት አይጠበቅብኝም። Already እንትን ስለተጠቀምኩኝ፣ add copy of ስለተጠቀምኩ okay ላለው። እንደምታዩት ሁለት girder beam ሰርቻለሁ። ሌላው girder beam ሳይሆን ብቻ beam ኡ ተመሳሳይ depth ኖሮ ግን ደግሞ ትንሽ አነስ ያለ መስራት ይጠበቅብናል። ያንን የምንሰራው ለየትኛው ነው? ለምሳሌ በ X direction የሚደረደር ከሆነ rib ኡ ቅድምም ብያለው በ Y direction girder ያስፈልጋል ብያቸዋለሁ። በተመሳሳይ በ X direction ደግሞ ወይም ደግሞ girder beam ኡ በሚደረደርበት X direction ደግሞ ትንሽ አነስ ያለ beam መስራት ይኖርብናል ማለት ነው። ስለዚህ እሱንም add copy of property ልበለውና ከዛ ስሙን ከፈለግን girder ማለት እንችላለን፣ ግን small size ነው። Girder ብለነው beam እንለዋለን። Girder beam ብለነው two ን በላት እቺን ለመለየት ነው። Girder beam two ነች እቺ። ግን እቺ አሁን depth ዋ 30 ሳንቲም ነው። Width ዋ ግን ለምሳሌ width ኡንም 300 ላድርገው ለጊዜው። 300 ሲባዛ በ300 ልበለው፣ 30 ሲባዛ በ30 ማለት ነው። Depth ኣችን የሚሆነው 300 ነው። Width ኣችንም 300 ነው። ያው depth ኡ በሁለቱም side ቢደረደር በ girder ኡም ጋር ሆነ በዛኛው አቅጣጫም ቢሆን ያው depth ኡ ተመሳሳይ ነው ቅድም እንዳልኳችሁ። ስለዚህ 300 በ300 ላርገው፣ ሌላውን ስለማለካ okay ልበለው ማለት ነው። ስለዚህ ይሄንን አሁን suggest ያደረኩትን ግልጽ ለማድረግ already girder ኣችንን መተን እዚህ ጋር rib beam ኣችንን ስንደረድር ቅድም እንዳለው በ shorter side ነው የምንደረድረው ብለናል። ለምሳሌ በ X side ከሆነ shorter span ኣችን በ X side የምንደረድር ከሆነ በ Y side ትልቁ ወይም girder beam የምንለው ይኖረናል። በዛው በ X direction ደግሞ ተመሳሳይ የሆነ beam ይኖረኛል። ግን girder ባይባልም small size ያለው ወይም ደግሞ width ኡ small የሆነ ግን በ depth ግን ከሁለቱም ከ girder ኡም ከሁሉም ጋር ከ overall slab depth ኣችን ጋር እኩል የሆነ beam መስራት እንችላለን ማለት ነው። Actually እቺ girder beam የምትለዋን ከፈለግን ስሙን መቀየር ትችላላችሁ። Just beam ብቻ ማድረግ ትችላላችሁ። Just annoy እንዳያደርግ ነው። ስለዚህ beam እንበላትና two ዋን ላጥፋትና 300 በ300 የሚለውን ስናየው ስለምናውቀው ማለት ነው። ስለዚህ ይህንንም add copy of property እንበለውና አዲስ ሌላ እንጨምር። አሁንም beam እንበለውና 250 በ300 ማድረግ እንችላለን። እንዲሁም ደግሞ width ኣችንን 350 በ300 አንድ እንጨምር ለጊዜው። ስለዚህ width ኣችን 350 ነው። ያው depth ኣችን ግን overall slab ኣችን ጋር ለውጥ ስለማይኖረው፣ ልዩነት ስለማይኖረው 300 ነው ማለት ነው። ስለዚህ በእንደዚህ አይነት መንገድ beam ኣችንን፣ girder beam ኣችንን እንዲሁም ደግሞ rib beam ኣችንን provide ማድረግ ወይም ደግሞ define ማድረግ እንችላለን ማለት ነው። ስለዚህ ይሄን ETABS save እናደርገዋለን። እስካሁን የሰራነውን ፋይላችንን save እናደርገዋለን ማለት ነው፣ እንዳይጠፋብን ቀጣይም በዚሁ ስለምናየው ማለት ነው። ስለዚህ በቀላሉ rib beam ኣችንን ወይም rib beam እና girder beam ኣችንን በዚህ አይነት መንገድ ለ ribbed slab የሚያስፈልጉንን component ኦች፣ section property ዎች define ማድረግ እንችላለን ማለት ነው። ጥያቄ ካላችሁ comment box ላይ ማስቀመጥ ትችላላችሁ። Like፣ share ማድረግ እንዳትረሱ። እንዲሁም ለቻናላችን አዲስ የሆናችሁ subscribe አድርጉ። አዳዲስ ቪዲዮችን ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን መንካታችሁን አትርሱ። ስለዚህ bye bye፣ ቻው።